ኃላፊ ሲሆን ያው በዚህ ቀበሌ የበጋ መስኖ ስንዴ ክላስተርን ለማሰራት በጣም ትግል አድርገን፣ በርካታ ትግል አድርገን፣ ሙያተኛም የቀበሌ አመራርም ትልቅ ትግል ተደርጎ ፕሮጀክቱን ከዚህ ለማስቀጠል ብዙ ፈተና ነበር። ያን ፈተና ግን ከአርሶ አደሩ ከዚህ በፊት trend ኡ ስላልነበረው የበጋ መስኖ ስንዴ አንዘራም፣ ከዚህ በፊት ስንጠቀም የነበረውን ስንዴና I mean ጎመን፣ ቀይ ስር፣ በርበሬ ነው እንጂ ስንዴ አንዘራም የሚል ትልቅ ፈተና ነበር። ከዛ ያው ትግል በማድረግ የቀበሌ አመራሩም እነዚህ ሞጋች አርሶ አደር የነበሩትንም በደንብ በመግባባት ተማምነን ወደ ክላስተር ስራ ጀመርን። ስንጀምር ጥቅምት 25 ቀን ነበር ተግባብተን በዚህ ላይ ወደ 24 አርሶ አደሮች የእርሻ ፕሮግራም ይዘን እነሱ ሁሉም አርሶ አደሮች በተገኙበት እርሻው ተፈጽሞ ከወረዳ የወረዳ ግብርና ኃላፊ ባሉበት እርሻውን አካሄድን። ከዛ በኋላ ድግግሞሹን ያው እኛም ሌሎች የቀበሌ አመራሮችን በመያዝ እርሻውን እንዲቀጥል አስደርገን ከዛ ከጥቅምት 28 ጀምሮ እስከ ህዳር 15 አካባቢ የዘር ያው እያንዳንዱ አርሶ አደር ዘሩን እንዲዘራ አድርገን እንግዲህ ለዚህ ክላስተር ወደ ጠቅላላ ይህንም ጨምሮ በወደታችም ስለሚቀጥል የክላስተራችን ወደ 15.5 ሄክታር ነው። የእነዚህ ጠቅላላ ተሳታፊዎች 55 አርሶ አደር ወይም አባወራና እማወራ ሲኖሩና በዚህ ዘር ደግሞ የተሰራጨ ወደ 23.25 ኩንታል ምርጥ ዘር ተሰራጭቷል። ግብአት ደግሞ NPS 15.5፣ ዩሪያ 15.5፣ በድምሩ ወደ 31 ኩንታል የሚሆን ግብአት ለእነዚህ አርሶ አደሮች ተሰጥቷልና